አይነት ቤተሰቦች እንደምን አላችሁ? ሰላም ናችሁ? እንግዲህ ይሄ በእናንተ ጥያቄ ነው ዛሬ ይህንን interesting topic ይዤ የመጣው ማለት ነው። በጣም በቃ ገና ከእንቅልፌም ስነቃ ራሱ ተኝቼ ማደሬም ራሱ ቀኑን ሙሉ በቃ energy ን በቃ በጠጥ አድርጎ የሚወስድ ነገር ይሰማኛል እና ሁሌ ይደክመኛል። ይሄ ነገር ምክንያቱ ለምንድን ነው? እንዴት ነው የምገላገለው ለምትሉ አብዛኛው ሰዎች አሁን ይሄ client ኦችም ሲሆኑ በተለያየ መንገድ ደጋግሞ ደጋግሞ የሚጠየቅ ጥያቄ ነው እና ዛሬ አንድ ሰባት ምክንያቶች ነግራችኋለሁ። እነዚህ ወሳኝ የሆኑ ነገሮች ናቸው እና እነሱን ደግሞ ለማስተካከል የሚሰጣቸው መፍትሄዎች አሉ። እነሱ የምታደርጉ ከሆነ እኔም በተለያየ አጋጣሚ እንደዚህ አይነት ነገር አጋጥሚ ነበር። ግን እነዚህ ነገሮችን apply በማድረግ አሁን full day ነቃ ብዬ መስራት የሚገባኝ ነገር በንቃት እንድሰራ መፍትሄ ሆኖኛልና I hope ለእናንተም መፍትሄ እንደሚሆንላችሁ ተስፋ አደርጋለሁ። ያለ ምክንያት እንዲሁ ብቻ ቀኑን ሙሉ ድክም እያላችሁ የምትሉ ከሆነ፣ energy ሳይኖራችሁ፣ ለመስራት የምትፈልጉት ነገር እያለ passion ሲያጥራችሁ፣ እንደገናም በቃ physically ድክም ስትሉ፣ አእምሯችሁ ድክም ሲል፣ ይሄ ነገር ሲደጋገም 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 ከዚህ ነገር ለመገላገለው እንዴት ነው ለምትሉ ምክንያቱንም እንደገናም ደግሞ ከነዚህ ከምጠቅሳቸው ምክንያቶች አንዱ ሊሆን ይችላል። እነዛ ምክንያቶች ደግሞ እንዴት ነው የምናስወግዳቸው የሚለውን ነገር በቀላሉ የምናደርጋቸውን በሳይንስ መሰረት ያደረጉ መፍትሄዎችን እናገራለን ማለት ነው። ተመልሼ እመጣለሁ።
ስራች ለኢትዮጵያውያንና ለኤርትራውያን ከምግብ በተጨማሪ መወሰድ የሚገባቸው supplements ዶክተር ዳንኤል ዮሐንስ። ሁሉም አይነት ቫይታሚኖች፣ electrolyte፣ ማዕድናት፣ ቫይታሚን D3 እና ቫይታሚን K12፣ ኦሜጋ 3፣ በእንቅልፍ ለሚቸገሩ ልዩ sleep formula፣ በሀበሻ ቅመም የተዘጋጁ ለጉልበት ለቁርጥማት ህመም የሚሆኑ complete protein powder፣ ለጥፍር፣ ለቆዳ ጥራት፣ ለፀጉር ውበትና ርዝመት ቅባትና supplement፣ በተፈጥሮ እጽዋት ከሚገኙ ንጥረ ነገሮች ወይም ingredients የተቀመሙ፣ organic GMO፣ ከስኳር ከ gluten ና ከ lactose ነፃ የሆኑ፣ በተሰሩበት በአሜሪካን ሀገር FDA ልዩ ፈቃድ ካገኙ አምራች ላቦራቶሪዎች ውስጥ የተዘጋጁ። በመላው ዓለም የምትገኙ ኤርትራውያንና ኢትዮጵያውያን በመላው አሜሪካ፣ ኢሮፕ፣ ካናዳ፣ አውስትራሊያ እንዲሁም ደቡብ አፍሪካ ባላችሁበት ሆናችሁ በ e-commerce ድህረ ገጻችን መግዛት ትችላላችሁ። ባላችሁበት እንልክላችኋለን።
እሺ እንግዲህ ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ nutrition expert ነኝ። እንዲህ መሰለውን quality የሆነ የጤና information የሚቀርብበት ቻናል ነው ታውቃላችሁ። ብዙ ሰዎች subscribe አድርገው ቤተሰብ ሆነዋል። እንደዛ በማድረጋቸው ምክንያት እንግዲህ ቻናሉ እንዲያድግና አብዛኛው ህዝቤን ኢትዮጵያውያን ኤርትራውያንን ደግሞ ድረስ ምክንያት የሆናችሁ እናንተ ናችሁ። አመሰግናለሁ። መታችሁ ደግሞ ይሄ ብዙ አያሌ ሳጥፍቼ የማዘጋጀው ቪዲዮ ስለሆነ thank you ለማለት ስለ ጊዜ ወስደ ስለምታዘጋጅን ይህን ስለ ጤና information ሁሉ we are appreciate የምትሉ ከሆነ like ሳታደርጉ አትውጡ። እንደገና አልጎሪዝሙ ለብዙ ሰዎች ላደርሳቸው እንዲያዳረስ ይሆናል ማለት ነው። ወደ ገደለው ስንመጣ እንግዲህ ወደ ቁም ነገሩ መጀመሪያ እንግዲህ reason ሆኖ የሚቀርበው በጣም ሰዎች የማይጠረጥሩትና የማያስቡት ነገር የ sleep እጥረት ነው። የ sleep እጥረት ስንል እንግዲህ sleep መተኛት ማቃት ብቻ አይደለም። ለምሳሌ ሁለት አይነት የ sleep problem ኦች አሉ። አንዱ problem መተኛት አለመቻል ነው። ከዛ ደግሞ ሙሉውን ደግሞ አለመተኛት፣ ለምሳሌ እኩል ሌሊት ላይ የመንቃት ነገር አለና ከነቃም በኋላ ተመልሶ መተኛት ያለመቻል ነው። ግን ዋና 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 ግን የ sleep problem ተብሎ ግን የሚታሰበው በሶስተኛ ደረጃ እንግዲህ የ sleep cycle ወደ አራት stage አለው። አምስተኛም stage ሊጠቃልል ይችላል። እስከ አራተኛው ድረስ ሄደን ካልሄድን ለሰውነታችን ጥገና፣ ራሱን በራሱ የማስታወስ ችሎታችን energy restore የሚያደርግበት፣ immune system የሚሰራበት፣ ወደ ሰባት የሚሆኑ ለሰውነታችን ማካሄጃ የሚጠቅሙ ንጥረ ነገሮችም ሆርሞኖች የሚሰሩ በእንቅልፍ ሰዓት ነው እና immunity ያችን ጨምሮ ማለት ነው። እና ያንን ነገር የሚሆነው restorative sleep አራተኛው sleep ስናደርግ ነው። ስለዚህ ይሄን ነገር affect የሚያደርግ ማንኛውም ነገር በቀኑ ላይ ይጠራቀም ይጠራቀምና ከጊዜ በኋላ በጣም ኃይለኛ የሆነ ድካም ውስጥ እንድንገባ ያደርገናል ማለት ነው። ይህን ነገር እንግዲህ የ sleep hygiene የምንላቸው ነገሮች አሉ። እነሱን ወደ ሰባት የሚሆኑ የ sleep hygiene አሉ። እነሱን እንግዲህ ይህን ቪዲዮ ሄዳችሁ እንድታዩ ጋብዛችኋለሁ። እዛ ላይ በጥንቃቄ ያስቀምጫችኋለሁ። እነዛን በጥንቃቄ የምታደርጉ ከሆነ የሚያስገርም የሆነ የእንቅልፍ ባህሪያችሁ ሊቀየር ይችላል። ግን ለጊዜው አንዳንድ ነገሮች ልበላችሁ። አንደኛ በምተኙበት ሰዓት ተመሳሳይ እንዲሆን ቀስ እያለ ሰውነታችሁ ማስለመድ፣ የምትነሱበትም ሰዓት ደግሞ እንደዛው እንዲሆን ማድረግ አለባችሁ። ሌላው ደግሞ እንግዲህ አንዳንድ ጊዜ ብርሃን ሲበዛም እንደገናም ደግሞ እንደዚህ የ screen time ኣችሁም በኮምፒውተር ላይ የምታሳልፉትን በሴልፎን ላይ የምታሳልፉትን ነገር መቀነስ ያስፈልጋል። ከእኩለ ቀን በኋላ ደግሞ እንደዚህ እንቅልፍ የሚያስቸግራችሁ ከሆነ ካፊን የመሰለ እንደ coffee እና እንደ ሻይ መሰሉ ነገሮችን እንደገናም ደግሞ እንደ ለስላሳ መጠጥ caffeinated የሆኑ የ energy drink ኦችን አለመውሰድ ያስፈልጋል ማለት ነው። ይሄ በጣም በጣም ወሳኝ ነው። አንዱ እንግዲህ ምክንያት ይሄ ነው። በሁለተኛ ደረጃ ደግሞ እንግዲህ ታውቃላችሁ አለ ሰዎች ዝም ብለው ያገኙትን ይበሉትና የ nutrient deficiency ነው ማለት ነው። ለዚህ ለ energy መመረት በውስጣችን ያለ የ energy house አለ። በእያንዳንዱ ህዋስ ውስጥ እንግዲህ mitochondria የሚባል የ energy house አለ፣ ወይ ደግሞ ኃይል የሚመረትበት የሰውነታችን ህዋስ አካል ውስጥ ያለ ነገር ማለት ነው። እሱ እንግዲህ ለማምረት እንግዲህ እና ለዛም ብዙ ነገሮችን ለመስራት እንግዲህ ወሳኝ የሆኑ ሶስት ዋና ዋና nutrient ኦች ያስፈልጋሉ። አንዱም iron ወይ ደግሞ ብረት የምንለው ነው። ሌላው ደግሞ ቫይታሚን D ነው። ሌላው ደግሞ እንግዲህ ቫይታሚን B12 ነው። አልፎ አልፎ ደግሞ የ folate እጥረት ያለባቸው ሰዎች ይህንን አይነት ችግር ያጋጥማቸዋል ማለት ነው። ስለዚህ አሁን አይታችሁ እንደሆነ iron ወይ ደግሞ ብረት ለሂሞግሎቢን ደግሞ ለዚህ ለአየር ማመላለሻ የሆነውን የደም ቀይ የደም ሴሉን የሚገነባ ወይም አየር የሚሸከመው ዋናው ክፍል ነው። እጅግ ያስፈልጋል ኦክሲጅን ለመሸከም። ኦክሲጅን ደግሞ በቂ ሁኔታ ለእያንዳንዱ ሰውነት ማይዳረስ ከሆነ energy መፈጠር አይችልም ማለት ነው። ከዚ የተነሳ በጣም sluggish እንሆናል። ሌላው ደግሞ እንግዲህ ቫይታሚን B12 እጥረት ነው። እሱ እንግዲህ አብዛኛውን ጊዜ አይታችሁ እንደሆነ ከ30 ዓመት በኋላ የ hydrochloric acid level ኣችን በጨጓራችን የቀነሰ ስለሚመጣ አብዛኛውን ጊዜ ቫይታሚን B12ን እና ሌሎችንም አንዳንድ folate ን ለመምጠጥ ሰውነታችን አቅም አያገኝም እና ከዚህ የተነሳ ያነሰ ሲመጣ የድካሙ ነገር አብሮ ከዛ ጋር በተያያዘ መልኩ ሊከሰት ይችላል ማለት ነው። ሌላው ደግሞ ቫይታሚን D ደግሞ energy ለማምረት ባለው process ውስጥ አንዱ ደግሞ ወሳኝ ሆኖ የተገኘ ቫይታሚን D ነው። ስለዚህ ያው እንግዲህ ቫይታሚን B12 አሁን በአሁኑ ሰዓት level ኡን ማወቅ ትችላላችሁ፣ ግን ደግሞ ይሄ የድካሙ ነገር ካለ የቫይታሚን B12 supplement ያስፈልጋቸዋል ማለት ነው። እኔ በዚሁ በጤና supplement ላይ እንደ በዚህ ምላስ ላይ ጠብ ብትልና በቀጥታ በዚህ ምላሳችን ባለ ስስ ቆዳ ውስጥ እንዲመጠጥ ሆኖ የተሰራ ዲዛይን የተደረገ ይሄ ምስሉ ላይ የምታዩት ቫይታሚን B12 drop አለላችሁ ማዘዝ ትችላላችሁ። ሌላው ደግሞ ቫይታሚን D3 ደግሞ ከ K2 ጋር ነው የሚመረጠው ታውቃላችሁ። እሱ ግዴታ አስፈላጊ ነው። ምክንያቱም ካልሽየሙ በደማችን በብዛት እንዳይመላለስ ቀጥታ ወደሚፈለገው ወደ አጥንታችን እንዲሄድ ስለሚረዳም ቫይታሚን D3 ከ K2 ጋር አብሮ እንዲመረት የሆነው እሱም አለላችሁ። ሄዳችሁ ከዛም order ማድረግ ትችላላችሁ። የትኛውም አይነት ኢትዮጵያም ያላችሁ የተለያየም ቦታ ያላችሁ ቫይታሚን D ከ K2 ጋር ያለውን supplement መጠቀም ትችላላችሁ ማለት ነው። ሌላው ደግሞ እንግዲህ ቤታችን ካስፈለገ iron rich የሆኑ ምግቦችን መብላት አለብን። እንደ spinach እና እንደ ቀይ ስጋ አይነት ነገር። መቼም አንዳንድ ጊዜ ቀይ ስጋም ጤና ያዛባል የሚል ነገር ሰዎች ብዙ ጊዜ ስለሚሰሙ ጥሬ ስጋ ስለ ጤንነት ሲያስቡ ይህንን የጥቁር ቀይ ስጋ ማቆም ነው የሚያስቡት እና ማንኛውም አይነት ቀይ ስጋ እንዴት አድርጎ የጤና ጥቅም እንዳለው እሱን ያስተማርኩበት ይሄ ቪዲዮ አለ፣ ሄዳችሁ ማየት ትችላላችሁ። ግን አሁን ለዚህ topic ግን ለዚህ ለምናወራው ነገር ግን ግዴታ እጅግ አስፈላጊ ስለሆነ እሱንም አንድ የ iron source ማድረግ እንችላለን ማለት ነው። ሌላው እንግዲህ ያው የቫይታሚን C ለማግኘት ግዴታ አንዳንድ ጊዜ እኛም ደግሞ በዚህ ቆዳችን ስር ያለ ሜላኒን ስላለ በቃ የሚገባውን የቫይታሚን D መመረት በቆዳችን ስር እንደሚገባ እንዳይሆን shortage ስለሚፈጥር ብዙ ጊዜ እኛ አፍሪካውያን ጠቆር ያለ ጠይም ያለ ቆዳ ያለን ሰዎች በቂ ቫይታሚን D ስለሚያስፈልገን ሁላችንም ያው deficient ነው ታውቃላችሁ። ግዴታ ቫይታሚን D supplement ኡን እንዳትረሱ፣ እሱን አንድ ወሳኝ ነው ማለት ነው። ቫይታሚን B12 supplement ኡም አገኛችሁ አገኛችሁ፣ otherwise ግን እንቁላል እና ደግሞ አንዳንድ ጊዜ ቫይታሚን B12 ያለባቸውን fortified የሆኑ ምግቦችን አብሮ መመገብ እጅግ እጅግ ያስፈልጋል ማለት ነው። ሌላው እንግዲህ በሶስተኛ ደረጃ dehydration ወይም ደግሞ በሚገባ ውሃ ባለፈው በ excess ን መጠጣት በጣም ትልቅ ቀውስ እንደሚያመጣ በዚህ ቪዲዮ አሳይቻችኋለሁ። ግን ሰው ሲጠማው ለ3 ደቂቃ ignore ካደረገው ጥማቱን፣ ያ ጥማቱን ለረጅም ጊዜ ሊቆይበት ይችላል ማለት ነው። አንዴ ያ የጥማቱ ስሜት መጥቶ ናቅ ካደረግነውና ignore ካደረግነው ተመልሶ እንደገና የሚመጣው ከ3 ከ4 ሰዓት በኋላ ነው። ስለዚህ በዛ ጊዜ ውስጥ ሳናውቀው ሰውነታችን የሚያስፈልገውን ውሃ እንዳያገኝ ይሆናል ማለት። ስለዚህ ሰውነታችን እያዳመጥን ሲጠማን ብቻ የሚያስፈልገን መጠን ያክል መጠጣት መርሳት የለብንም። አንዳንድ ጊዜ ግዴታ አሁን በተለምዶ የሚባለው ወደ 2 ሊትር ወይም 3 ሊትር 8 ብርጭቆ በ4 ሰዓት መጠጣት አለበት የሚባል ነገር ብዙ factor ስላለው እሱም በዝርዝር ስላስረዳሁኝ ይህን ቪዲዮ ሄዳችሁ ማየት ትችላላችሁ። ግን አንዳንድ ጊዜ ግን ሳታውቁት ጥማታችሁን ignore አድርጋችሁ የሽንታችሁ ቀለም ደግሞ ወደ ቡናማ ነገር ደመቅ ወዳለው ቡናማ ነገር ተቀየረ፣ በጣም ኃይለኛ dehydration ማለት ነው። እሱ ራሱ በጣም ድካም ያስከትላል ማለት ነው። ምክንያቱም ውሃ ለሰውነታችን ማንኛውም energy ምርት ውስጥ ለሚደረገው ነገር ሁሉ እጅግ ወሳኝ ስለሆነ ማለት ነው። ሌላው ደግሞ እንግዲህ በሰውነታችን በጣም በከፍተኛ መንገድ ውሃ እንዲወጣ የሚያደርግ ደግሞ ካፊን እና አልኮሆል ነው ታውቃላችሁ። እና ካፊን ራሱ ሰውነታችን ያለውን ውሃ እንዲጠብቅ የሚያደርገው፣ ኩላሊታችን ላይ እንዲጠብቀው የሚያደርገውን ያን ሆርሞን እንዳያመርት ስለሚያደርገው በቀላሉ ለዚህ ነው ቡና ከጠጣን በኋላ ቶሎ ብለን ሽንት ቤት መሄድ የሚያምር ማለት ነው። እንደገናም አልኮል ከጠጣን በኋላ እንደዚሁ አስካሪ መጠጦች ከጠጣን በኋላ ወደ ሽንት ቤት ቶሎ ቶሎ እንድንሄድ የሚያደርግ ማለት ነው። ያ ራሱ dehydrate ያደርጋል ማለት ነው። አልኮል ማታ ደግሞ ብዙ ሰዎች የሚጠጡ ከሆነ ደግሞ እዚህ ጉሮሯቸው ያለው ስስ tissue በጣም ስለሚያባብጥ እንዲያንኮራፉ ያደርጋቸዋል። ያ ማንኮራፋቱ ደግሞ በቂ ኦክሲጅን በ lung ኣቸው ወይ ደግሞ በሳምባቸው እንዳይገባ ስለሚያደርግ የእንቅልፋቸውን quality ስለሚቀንስ በዛው አንጻር ደግሞ ያው ከዚህ ጋር እንትን እንደዚህ አይነት ድግግሞሽ አይነት loop ውስጥ እንድንሆን ይሆናል ማለት ነው። በአራተኛ ደረጃ ደግሞ እንግዲህ በጣም የማትጠብቁት ደግሞ እንዲሁ ዝም ብለው አሁን በተለይ በተለይ በአሁን ጊዜ ብዙ ሰው walk አያረግም፣ exercise አያረግም እና ከዛ የተነሳ ይሄ sedentary life ቁጭ ማለት ህይወት ብዙ ጊዜ ጡንቻችንን የሚያሰሩ exercise ኦች ስለማናሰራ mitochondria ችንም ከዓመት ከዓመት እየቀነሰ ስለሚመጣ ያ blood circulation ፍጥነቱ ራሱ ዘገም እያለ ይመጣልና ከዚህ የተነሳ ያ የ mitochondria function የተጎዳ ይመጣልና ከዚህ የተነሳ ደግሞ በተዘዋዋሪም ሆነ በቀጥታ የዚህ የድካሙ ነገር አብሮ መፈጠር ይጀምራል ማለት ነው። እንግዲህ ይሄንን ለማረም ቀላሉ ነገር ጡንቻችንን የሚያሳድግ exercise ኦች መስራቱ በራሱ ጡንቻችን ባደገ ቁጥር ብዙ አይነት ለምሳሌ ጡንቻ ሲያድግ ብዙ ጊዜ more mitochondria ይፈጥራል እና ያ ደግሞ more energy ለማቃጠል ብዙ energy ማምረት ስለሚጀምር በ normal ለምሳሌ አሁን exercise ሰርተን የምናገኘው energy ያክል በ normal ሰዓት ላይ በምንሰራበት ጊዜ ግን በ normal ኡ ሰዓት በጣም ነቃ እንድንል ያደርገናል ማለት ነው። በአምስተኛ ደረጃ ደግሞ በጣም serious ሆኖ በ research ኡም እየታየ ያለው ደግሞ የ chronic የሆነ stress ማለት በጣም አንዳንድ ጊዜ መቼም በ life ውስጥ ስንኖር ትንሽ ሊጨንቀን ይችላል። ግን እንደዚህ በቃ የማያቋርጥ ጭንቀት ሲሆን ግን ያንን manage ማናረግ ከሆነ በሰውነታችን ውስጥ በሚገባ አንዳንዴ ለ emergency ካልሆነ በስተቀረ መመረት የማይገባቸው ሁለት ሆርሞኖች አሉ፣ እንደ cortisol የሚባሉ የተፈጥሮ ስቴሮይድ ማለት ነው ሰውነታችን የሚያመርታቸውና አድሬናሊን ደግሞ እንደዚህ norepinephrine እና epinephrine የሚባሉ ከ adrenal gland ኣችን መመረት ይጀምራል። ያ እንግዲህ በጣም በከፍተኛ መንገድ በደማችን ሲሽከረከር ያ በራሱ ሰውነታችንን fatigue የማድረግ የማድከም ባህሪ አለው ማለት ነው። ያ ነገር እንዳይሆን በተቻለ መጠን የ time management ኣችንን በጥንቃቄ ማድረግ። እኔ አሁን ታውቃላችሁ በጣም extremely busy ነኝ። ግን busy በሆንም ግን ደግሞ relax አድርጌ ነው መስራት የማደርገውን ነገር የምሰራው። ለምንድን ነው ያው አሁን ትልቁ ነገር በህይወቴ important ሆኖ ያገኘሁት time management ነው። እያንዳንዷን ሰዓት አስቀድሜ በፕላን ስለማደርገው more የተጠራቀመ ነገር ስለማይኖር stress ውስጥ አይከተኝም ማለት ነው። ከዚህ የተነሳ ያ ይረዳል ማለት ነው። ሌላው ደግሞ 2 ደቂቃ 3 ደቂቃ ጠዋት ላይ የማደርገው breathing exercise አለ ማለት ነው። እዚህ በረጅሙ አየር ስብና አድርጌ ያወጣለሁ ማለት ነው እና በፍጥነት አወጣለሁ። ከዚህ በእንደዚህ አይነት circle 21 ጊዜ አድርግና ለ10 ደቂቃ ያክል ደግሜ ደግሜ አድርጌ ሰውነቴን ረጋ አድርጌ ስለምወጣ ቀኑን ሙሉ stress እንዳልሆን በጣም ከፍተኛ አስተዋጽኦ አለ። የተለያየ አይነት የ breathing exercise ፕሮቶኮሎች አሉ። እናንተ የተመቻችሁን ጉግል አድርጉና እሱን አድርጉ። ዋናው ትልቁ ነገር ሰውነታችን ሳምባችን አየር እንዲያጠራቅምና carbon dioxide እንዲወጣ ኦክሲጅን እንዲገባ የማስለመዱ ነገር ነው። እንግዲህ ሰውነታችን ያለውን የዚህ stress level በሚያስገርም በ50% እነዚህን ሆርሞኖች እንዲቀንስ ያደርገዋል ማለት ነው። በስድስተኛ ደረጃ ደግሞ እንግዲህ ይህንን ነገር ካወቅነውና ከተረዳነው አንዱ ከተለያዩ አይነት በሽታ ጋር የተያያዘ ነው። አንዱም ደግሞ የሚያደክም የበሽታ አይነት hypothyroidism ነው። ማለት የዚህ thyroxine የምትባል ሆርሞን ለ energy የምንጠቀምባት ማለት ነው እና energy ለማቃጠል የምትጠቀም በጣም ወሳኝ የሆነች ሆርሞን ነች። እሷን ኬሚካል በሚገባ ማያመርት ከሆነ metabolism ኣችን ይቀንሳል፣ energy ያችን በዛው መልኩ አብሮ መቀነስ ይጀምራል። ሌላው ደግሞ እንግዲህ በሁለተኛ ደረጃ ደግሞ prediabetic የሆኑ ሰዎችና diabetics የሚሆኑ ሰዎች ራሱ የዚህ የ insulin resistance በ underlying በከፍተኛ መንገድ የተፋፋመ ስላለ ሰውነታቸው በሙሉ chronic የሆነ inflammation የተጋለጠ ስለሆነ ከዛ የተነሳ ሰውነት እያንዳንዱ ሴል የሚገባውን የሆነ energy እንዳያመርት ስለሚያደርገው ከዛ የተነሳም ከፍተኛ ድካም ሊፈጥር ይችላል ማለት ነው። ይሄን ነገር ለማወቅ እንግዲህ ደማችንን መለካት ነው። እንግዲህ ጠዋት ላይ ለክተነው ከገና ቁርሳችን ሳንበላ ለክተነው ከ126 በላይ ከሆነ በጣም ችግር ውስጥ ነው ያለ ነው ማለት ነው። እንደገናም ደግሞ ከበላን በኋላ 2 ሰዓት ጠብቀን የምንለካው ደግሞ ከ189 milligram per deciliter በላይ ከሆነ ደግሞ ያው serious የሆነ የስኳር ችግር አለ ማለት ነው። A1C level ኣችሁን በየአመቱ ልታሰሩ ትችላላችሁ። ያም ደግሞ level ኡ ራሱ borderline ላይ ከሆናችሁ number ኡን፣ እንደገናም ደግሞ full fledged ደግሞ diabetic ከሆነ ደግሞ በዚህ መልኩ ደግሞ በጣም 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 ሰዎች ይቸገሩ ያለው እና አንዳንድ ጊዜ ዝም ብለን ምግብ የምንበላው ለመጥገብ ብቻም ሳይሆን በቂ የሆነ nutrient እና በቂ የሆነ energy ለሰውነታችን የሚያስፈልግ ካልሰጠን ያን energy በሚገባ ለማምረት ሰውነታችን አይችልም። ስለዚህ አብዛኛው ስኳር የሚበሉ ሰዎች፣ processed የሆኑ ምግብ የሚበሉ፣ እነዚህ vegetable oil፣ seed oil የሚመገቡ ሰዎች ሰውነታቸው inflame ስለሚሆን ወደዚህ ወደ fatty liver disease እና ወደ chronic ወደሆነ insulin resistance ስለሚያጋልጣቸው የጊዜ ጉዳይ ነው እንጂ በሂደት ሰውነታቸው ራሱ እያዘገመ ስለሚመጣ ያ ደግሞ በቀን በቀን ውሏቸው ላይ በሚያስገርም መንገድ ድክም የሚል አይነት ስሜት experience እንዲያደርጉ ያደርጋቸዋል። እንደዚህ ከሆነ እንግዲህ በቀላሉ የሕክምና እርዳታ ማግኘት ወይ ደግሞ በዚህ ቻናል ላይ የማስተምረውን insulin resistance ለመቀልበስ፣ fatty liver disease ለመቀልበስ ያስተማርኳቸው በጥንቃቄ apply ብታደርጉ ከዚህ አይነት ነገር ነጻ ትሆናላችሁ ማለት ነው። እኔም ደግሞ even አራተኛ ዓመት ሕክምና ትምህርት ቤት እየተማርኩ እያለ በጣም ያስቸግረኝ የነበረው ይሄ ነው ማለት። ስለዚህ ይሄን ሚስጥር ካወቅኩ በኋላ ግን አሁን እንደነገርኳችሁ ያን ሁሉ journey አልፈን ያ ነገር ከተቀለበሰ በኋላ አሁን I'm full of energy። አሁን ራሱ 12 ሰዓት 13 ሰዓት ሰርቼ መጥቼ ነው እንግዲህ ይሄን ቪዲዮ የምቀርጸው። ምንም አይነት ምግብ ራሱ አልበላሁም እና የ energy level ማየት ትችላላችሁ። በሰባተኛ ደረጃ እንግዲህ ያለው ደግሞ የአንጀታችን ጤንነት ነው። የአንጀታችን ጤንነት በተለይ በተለይ የ microbe ያስተማርኳችሁ የአንጀታችን ባክቴሪያዎች የሚገባ የፋፉ ካልሆኑና በ bad bacteria የተወረሱ ከሆኑ ባለፈው እንዳሳየዋችሁ በዚህ ቪዲዮ ሂዱና እዩት። የዚህ አይነት dysbiosis ወይ ደግሞ imbalance of gut bacteria ለከፍተኛ fatigue ያጋልጣል። ይህንን ዝርዝር የሆነ ሳይንሱ ባስረዳችሁ ደስ ይለኛል ጊዜ ኖሮ፣ ግን የዚህ ቪዲዮ ሀሳብ ስላልሆነ ወደዛ ዝርዝር ሀሳብ አልገባም። ሌላው ደግሞ 30 ዓመት ከረገጥን በኋላ የ stomach acid ኣችን እየቀነሰ ስለሚመጣ የ folate እና የቫይታሚን B12 absorb ሆኖ ለሰውነታችን በሚያስፈልገው መጠን የማግኘታችን ነገር እየቀነሰ ስለሚመጣ ግዴታ የዛም supplement ግዴታ ያስፈልጋል ማለት ነው። እነዚህ ነገሮችን የምናደርግ ከሆነ በሚያስገርም መንገድ ከነዚህ ከጠቀስኳቸው ምክንያቶች የተወሰኑት እንግዲህ በዛ መልኩ ነው። አንደኛ የ gut ባክቴሪያው ለማሻሻል እንደነገርኳችሁ ባለፈው ይህንንም gut bacteria በውስጡ ያለው important የሆነ prebiotics ለባክቴሪያዎች የሚሆን ምግብ ጋር አብሮ ተዘጋጅቶ የጨጓራን አሲድ survive አድርጎ አንጀታችሁ ጋር እንዲከማች ተደርጎ የተሰራ ዲዛይን ነው። ይሄንንም ደግሞ ሄዳችሁ order ማድረግ ትችላላችሁ። አሁንም ብዙዎቻችሁ order አድርጋችኋል አይቻለሁ order ኡን እና ብዙዎች የተጠቀሙ ነው። እኔም እንደተጠቀሙ እናንተም የተጠቀማችሁ ነው ተስፋ አደርጋለሁ። አንዱ እዚሁ በጥንቃቄ የሚሰራ ስለሆነ ማለት ነው። እንግዲህ መጨረሻ ላይ ደግሞ በስምንተኛ ደረጃ ነው የምናየው ደግሞ ያው የአእምሮ ችግር ነው ማለት የ mental health ጉዳይ ነው። ይህም ደግሞ እንግዲህ አንዱ ነገር ደግሞ anxiety በሌላ መልኩ ደግሞ depression በሰውነት ውስጥ brain ውስጥ ሲፈራረቅ በጣም ሰውነታችን ሊያመርት የሚገባው serotonin እና dopamine level ኡ ራሱ በሚገባ መንገድ እንዳይመረትና እንዲዘበራረቅ ምርቱ ስለሚያደርገው ያ ደግሞ ለከፍተኛ ለሆነ ድካም ያጋለጠናል። እንግዲህ ይህን ነገር ለማስተካከል እኔ አሁን በጣም በጥናቱም እያየሁትኝ ቅድም የጠቀስኩት የ physical exercise boost ለማድረግ በጣም ይረዳል። ሌላው ደግሞ በ negative ነገር ከመማረር በህይወታችን ባለው በ positive ነገር ቀና ብሎ ያንን ነገር እያመሰገኑ thankful መሆን በጣም የ stress level ን ወይ ደግሞ የዚህ የ depression ነገር ለመቀነስ ከፍተኛ ጥቅም አለ ማለት ነው። እንዲሁ supplement ም ካስፈለገ እንደ ashwagandha ከምታገኝ ከሆነ supplement ኡ እሱ በጣም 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 ጥሩ ሆኖ መፍትሄ የተገኘ ነው። Critical ከሆነ እና ከ6 ወር በላይ የከረመ ከሆነ ደግሞ depression ደግሞ ግዴታ የሕክምና እርዳታ ማየት ያስፈልጋቸዋል ማለት ነው። እኔ ደግሞ በተለይ ጠዋት ጠዋት ሁል ጊዜ በጣም አምላኬ ጸሎት ስለማድረግ ምንም ነገር በቃ ይሄ ሚዲያ ከማየቴ በፊት፣ ምንም አይነት ዜና ከማየቴ በፊት መጀመሪያ የማደርገው መጽሐፍ ቅዱሴን ከፍቼ መጽሐፍ ቅዱሴን አንብቤ ከአምላኬ ጋር ጸሎት አድርጌ፣ እናንተ በየሃይማኖታችሁ ጸሎታችሁን አድርጋችሁ ጭንቀታችሁን እንደው በቃ የሚረብሻችሁን ነገር፣ የሚያሰጋችሁን ነገር ሁሉን ለሚችል አምላክ አሳልፋችሁ ሰጥታችሁ፣ እኛ ኢትዮጵያ መቼም እንደዚህ ነው የለመድነውና ቀስ እያልን ራሳችንን በተለይ ውጭ የምትኖሩ ሰዎች ብዙ ግርግር ስላለ የቢሉ የምኑ የምኑ የኑሮ ውጣ ውረዱ ራሱ ያስጨንቃልና ይህን ጋብ ለማድረግ እነዚህ ቴክኒኮች ብትጠቀሙ ብዬ አደራ ላለሁኝ። I hope ይሄ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ጥያቄዎች ካሏችሁ በቲክቶክ ሜሴንጀር ላይ ማድረግ ትችላላችሁ። እንዲሁም ደግሞ በቲክቶክ ላይ አለሁኝ። እዛ ላይ actively ጥያቄዎቻችሁ መልሳለሁ። እዚህ comment ላይ ጥያቄ የምትጠይቁኝ ከሆነ ስለዚህ ቪዲዮ ሀሳብ ብቻ መሆን አለበት። ከዚህ የተለየ የግል ጥያቄ ከሆነ በግል አገኙኝ ማለት ነው። አንዳንድ ጊዜ ጤና information በአደባባይ መልስ መስጠት ስለማልችል ማለት ይቅርታ እንድታደርጉልኝ ጠይቃለሁኝ። በሌላ ቪዲዮ እስካገኛችሁ ደህና ሁኑልኝ።